ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በትግራይ ክልል የተለያዩ አካባቢዎች የተቃውሞ ሰልፎች እየተደረጉ ይገኛሉ። ይህንንም አስመልክቶ የተለያዩ አካላት መግለጫ በማውጣት ላይ ናቸው። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ መግለጫ አውጥቷል። የትግራይ ክልል ጊዜያዊ አስተዳደርንም በጽኑ ተችቷል። ጉዳዩን በተመለከተ ከወደ ትግራይ ክልል እየተሰማ ያለውን መረጃ ታደምጣላችሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም ከወደ አሜሪካ የተሰማው ዜና በርካታ ቻይናውያንን አስደንግጧል። ይኸውም የአሜሪካዋ ግዙፏ ግዛት ቴክሳስ ያወጣችው ሕግ ነው። ቴክሳስ ከዚህ በኋላ ቻይናውያን በቴክሳስ ውስጥ የቤትና የንግድ ተቋማት ባለቤት እንዳይሆኑ የሚከለክል ሕግ አጽድቃለች። ይህ ሕግ መጽደቁ ደግሞ በርካታ ቻይናውያንን አስደንግጧል። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በትግራይ ክልል የፖለቲካ ኃይሎች መካከል ያለው ውዝግብ በከፍተኛ ሁኔታ ተባብሶ ሲቀጥል በርካታ ወጣቶች ለእስር መዳረጋቸው ተሰማ። በርካታ ነዋሪዎችም ወደ አደባባይ በመውጣት ተቃውሟቸውን እየገለጹ ነው። በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በጠሩት የምክክር ስብሰባ ሁሉም የተቃዋሚ የፖለቲካ ፓርቲዎች አንሳተፍም በሚል ሲቀሩ የዶክተር ደብረጽዮን ገብረ ሚካኤል ቡድን በጀነራሉ ላይ የሚዲያ ሰዎችን ማሰማራቱን እንዲሁም የስምረት ፓርቲ መስራችና የጠቅላይ ሚኒስትር ዶክተር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ጀነራል ታደሰ ወረደን በተቃወሙበት ጽሁፋቸው ጀነራሉ ደቡብ ትግራይ ሞቃዲሾ ለማድረግ ወስኗል በማለት አመልክተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በስምረት ፓርቲ መስራቾች እንዲሁም በነጻ መሬት ባሉት ታጣቂዎች ላይ የጠላትነት አቋምን በማራመዳቸው የሚታወቁ ቢሆንም ከነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ጋርም በልዩነት መቀጠላቸውን ያነሱት ዘገባዎቹ ከህወሓት ቡድን እያፈነገጡ መሆናቸው ከተገለጸው አቶ አለም ገብረ ዋህድና ወይዘሮ ሊያ ካሳ ከጀነራል ታደሰ ጋርም ቅርበት እየፈጠሩ መሆናቸውን ጠቅሰው ሌተናል ጀነራል ታደሰ ወረደ በአብዛኞቹ ቡድኖች ተቀባይነት ባለማግኘታቸው በመቀሌ ከተማ በጠሩት የምክክር መድረክ ሁሉም ተቃዋሚዎች እንዲሁም ጥሪ ከቀረበላቸው ምሁራን ጭምር አንሳተፍም በሚል በመድረኩ ሳይገኙ መቅረታቸውን አስታውቀዋል። በህዝቡ ዘንድም በተለይም ደግሞ በወጣቶቹ አካባቢ ያለውን ተቃውሞ ለማፈን የጊዜያዊ አስተዳደሩ እየተንቀሳቀሰ እንደሚገኝ የተገለጸ ሲሆን በዚሁ ሳምንት ብቻ ከ200 በላይ ወጣቶች ታፍሰው መታሰራቸውን፣ ከመቀሌ 45 ወጣቶች ተይዘው ማቆያ በመቀሌ በሚገኝ ማቆያ ሲታሰሩ ከምስራቃዊ ዞን 54 ወጣቶች ፋጼ በተባለው ማቆያ እንዲታሰሩ መደረጋቸውን፣ ከደቡባዊ ምስራቅ ዞን ደግሞ 16 ወጣቶች፣ ከደቡባዊ ዞን 50 እንዲሁም ከተንቤን 40 ወጣቶች ወደ መቀሌ ተወስደው በማቆያ መታሰራቸውን ተመልክቷል። በአብዛኛው የሰራዊት አባል መሆናቸውን ተቃውሞን በኃይል ለማፈን የሚካሄድ ዘመቻ መሆኑም ተጠቁሟል። ከዚህ ጋር በተገናኘ የአደባባይ ተቃውሞዎች የቀጠሉ ሲሆን ነዋሪው በከፍተኛ ቁጥር ወደ አደባባይ በመውጣት ተቃውሞውን በማሰማት ላይ ይገኛል። የፕሬዝደንት ሌተናል ጀነራል ታደሰ ወረደ ለደቡብ ትግራይ አስተዳደር የመደቡትን አመራር እንደማይቀበል የራያ ህዝብ ያስታወቀ ሲሆን የራያ ህዝብም በማይጨው ለተቃውሞ አደባባይ የወጡ ሰልፈኞች የህወሓትን ውሳኔ አንቀበልም፣ ህወሓት አይወክለንም በማለት ድምጻቸውን ማሰማታቸው ሲገለጽ፣ በሌላ በኩል ደግሞ ጀነራል ታደሰ የሾሟቸው አቶ ዝናቡ ገብረ መድን ቢሮአቸው መረከባቸውና በቢሮአቸው የተወሰደባቸውንም የዞን አስተዳዳሪ አቶ ሀፍቱ ኪሮስ የትና በምን ሁኔታ ላይ እንደሚገኙ ለጊዜው የታወቀ ነገር እንደሌለም ተመልክቷል። በትግራይ ክልል የተለያዩ ከተሞች ተቃውሞዎች መበርታታቸውን ተከትሎ በትግራይ ክልል የሚንቀሳቀሰው በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ሰው በመረጠው የመተዳደር ህገ መንግስታዊ መብቱ ሊከበርለት ይገባል ሲል ስምረት ፓርቲ አስታውቋል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና በአሁኑ ወቅትም የጠቅላይ ሚኒስትሩ አማካሪ የሆኑት አቶ ጌታቸው ረዳ ዴሞክራሲያዊ ስምረት ለትግራይ በተሰኘው ፓርቲያቸው ባወጣው መግለጫ በደቡብ ትግራይ ዞን ነዋሪዎችን በኃይል የሚደረገውን የአስተዳደር ለውጥ በመቃወም ከፍተኛ ትግል እያደረጉ ነው ሲል ፓርቲው ኋላ ቀር ያለውን የህዝባዊ ወያኔ ሓርነት ትግራይ ህወሓት የህዝብን ድምጽ በማፈን የራሱን ሰንሰለት ለማስቀጠል ህገወጥ እንቅስቃሴ እያደረገ ቀጥሏል ሲል ከዚህ ቀደምም በክልሉ ሁሉም አካባቢዎች መሰል እንቅስቃሴዎች መደረጉን በቀጠሉንና ይህም ጸረ ሕዝብ ተግባርም በአስቸኳይ ሊቆም ይገባል ሲሉ በአሁኑ የዞኑ ነዋሪዎች እያደረጉት ያለውን ትግል መቀጠል እንዳለበትና በክልሉ ሁሉም አካባቢዎችም እንዲቀጥል ሲል ማሳሰቡ ተዘግቧል። የትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ የነበሩት ሌሎች ኃላፊዎችንም ከኃላፊነት በማንሳት በምትካቸው ሌሎች ኃላፊዎችን መሾማቸው የተነገረ ሲሆን፣ በተለይም ደግሞ የማይጨው ከተማ አካባቢ የተቃውሞ ሰልፍ መደረጉ ሲገለጽ የህዝቡ ራስን በራስ የማስተዳደር መብት ይከበር የሚሉና ሌሎችም ጥያቄዎችና መፈክሮችም በሰልፉ ጎልተው ተሰምተዋል። የክልሉ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደም ካለፉት ጥቂት ሳምንታት ወዲህ በደቡባዊ ዞን የተፈጠረውን ችግር በሚመለከት በሰጡት ዝርዝር ማብራሪያ ዞኑ የክልሉ አንድ አካል እንዳልሆነ አድርጎ የማየት ወይም የተለየ መልኩ የማንቀሳቀስ ሁኔታ ተፈጥሮ እንደነበር ሲገልጹ፣ አዲሱ የደቡብ ትግራይ ዞን አስተዳዳሪ አቶ ዝናቡ ገብረ መድህን የህወሓትን ጊዜያዊ አስተዳደር አመራሮች በአላማጣ ከተማና አካባቢው ከተለያዩ የህብረተሰብ ክፍሎች ጋር በአካባቢው ወቅታዊና የፖለቲካ ሁኔታዎች ዙሪያ ውይይት መጀመራቸውም ተመልክቷል። በሌላ ዜና ቻይናውያን የቤትና የንግድ ተቋማት ባለቤት እንዳይሆኑ የሚገድበው የቴክሳስ ህግ አነጋጋሪ እየሆነ መጣ። በቻይና የተወለደው ጄሰን ዮሃን ቴክሳስን መኖሪያው ካደረገ እጅግ ረዥም ዓመታት እንዳስቆጠረ ቢቢሲ ገልጾ ዘገባውን ሲጀምር የአሜሪካ ዜግነት ያለው ዩዋን ቴክሳስ ሕይወት የመሰረተባት ግዛት መሆኗን ይገልጻል። ያገለገሉ መኪኖችን በመሸጥና በመለወጥ ኑሮውን የሚመራው ግለሰብ ቴክሳስን የመረጣት ግዛት እንዲሁም ቤቱ ሆና ብትቆይም በቅርቡ የጸደቀው የግዛቲቱ ሕግ ግን መጪ እጣ ፈንታውን ጥያቄ ውስጥ እንደከተተበት ይገልጻል። የቴክሳስ ምክር ቤት ሴኔት Bill 17 SB 17 የተሰኘው ሕግን አጽድቋል። ነሐሴ 26 2017 ዓ.ም ተግባራዊ ይሆናል የተባለው ይሄው ሕግ ከቻይና፣ ከኢራንና ከሰሜን ኮሪያ የመጡ ወይም ከነዚህ ሀገራት ኩባንያዎች ጋር የንብረት ግዢ ያላቸው ዝርያቸውን ከዚያ የሚመዘዝ ሰዎች ኪራይና ሽያጭ ላይ ገደብ ይጥላል ተብሏል ሕጉም። ባለስልጣናቱ ይህ ሕግ የወጣበት ምክንያት ከብሔራዊ ደህንነት ጋር የተያያዘ ነው ሲሉም ተከራክረዋል። እንደ ዩዋን ላሉት ደግሞ አድሏዊና እሱን የሚመስሉ ሰዎችም በቴክሳስ ተቀባይነት እንደሌላቸው መልእክት የሚያስተላልፍ ነው የተባለው። ሕጉ ጸረ ስደተኛ፣ ጸረ እስያውያን በተለይም ደግሞ በቻይና አሜሪካውያን ላይ ያነጣጠረ ነው ሲሉ በቴክሳስ የዲሞክራት ፓርቲ ተወካይ የሆኑትና ይህንን ሕግ የሚቃወሙት ጂን ዉ ይናገራሉ። አዲሱ ሕግ በቴክሳስ ያሉ የንግድ እንቅስቃሴዎችን እንደሚጎዳም ነው ፖለቲከኛው ለቢቢሲ ያሳሰቡት። ወደ ግዛቲቷ በሚሊዮን የሚቆጠሩ ዶላር ኢንቨስትመንትን ሊያመጡ የሚችሉ ኩባንያዎች አይናቸው ወደ ሌሎች አማራጮች ላይ ያተኩራል ይላሉ። በቴክሳስ ገዢ ግሬግ አቦት ሰኔ 13 ቀን 2017 ዓ.ም ተፈርሞ ሕግ የሆነው SB 17 የተባለው ሕግ የውጭ ሀገራት ተገዳዳሪዎችን ለማራቅ ሲባል አሜሪካ የጣለችው ከበድ ያለ እገዳ እንደሆነም አቦት በወቅቱ ገልጸዋል። ሕጉ ለብሔራዊ ደህንነት ስጋት ተብለው የተፈረጁ ሀገራት ዜጎችና ድርጅቶች በቴክሳስ ውስጥ መኖሪያ ቤቶችን፣ የንግድ ተቋማትንና የእርሻ መሬቶችን በቴክሳስ ግዛት ባለቤት እንዳይሆኑ የሚከለክል ነው። በተጨማሪም መከራየት የሚችሉትም ከአንድ ዓመት በታች ላነሰ ጊዜ እንዲሆን ገደብ ይጥልባቸዋል። በሕጉ ላይ የተጠቀሰችው የመጀመሪያ ሀገርም ቻይና ናት። ቤጂንግ የተከሰሰችው አሜሪካን በምጣኔ ሀብት፣ በወታደራዊና በፖለቲካዊ መስክ ለመቅደም በምታደርገው ጥረት አፍራሽ፣ አስገዳጅ እንዲሁም የከፋ ተጽዕኖዎችን በአሜሪካ ላይ እየተጠቀመች ነው ለማዳከም ይላል። ይህንን ሕግ የተላለፈ ከ250 ሺህ ዶላር በላይ ክፍያ ወይም የእስር ቅጣትም እንደሚጠብቀው ተደንግጓል። የአሜሪካ ዜግነት፣ ቋሚ የመኖሪያ ፈቃድ ወይም green card ያላቸው ወይም ትክክለኛ ቪዛ ያላቸው አንድ መኖሪያ ቤት ብቻ እንዲኖራቸው ይፈቀድላቸዋል ይላል። ሆኖም ግን ሕጉን እየተቹ ያሉት አካላት ቻይናዊ በሙሉ ያልተገባ ሂደት ውስጥ እንዲያልፍ በማድረግ አድሏዊ አሰራር ነው በማለት ተቃውመዋል። በአዲሱ ሕግ በከፍተኛ ሁኔታ የሚጎዱት የቻይና ዜጎች መሆናቸውን ያመለክታል። በቴክሳስ ግዛት ውስጥ 120 ሺህ ትውልደ ቻይናውያን እንደሚኖሩ ከ2 ዓመት በፊት የተሰበሰበ አሃዝ ያሳያል። በቅርቡም ከቴክሳስ A&M ዩኒቨርሲቲ የተመረቀችውና ሕጉንም ተቃውማ በፍርድ ቤት ከከሰሱት መካከል አንዷ የሆነችው ኩዊንሊን ሊ ሕጉ እጅጉን አስደንግጦኛል ስትል ትገልጻለች። ሰብአዊ መብት የሉም ማለት ወደ ኋላ 150 ዓመታትን መመለስ ነው፣ ልክ እንደ ባቡር መንገድ ስራ ላይ የነበሩ የቀን ሰራተኞች ትላለች። ፍርድ ቤት ሕጉ እሷን አይመለከታትም በሚል ክሷን ውድቅ እያደረገ ቢሆንም አጠቃላይ ሂደቱ ግን በአእምሮ ጤናዋ ላይ ጉዳት እንዳደረሰባት ትናገራለች። ብዙዎችም እዚህ መጥተው እንዳይማሩ እንዲሁም እንዳይሰሩ ያግዳቸዋል፣ ምክንያቱም በዚህ ሁሉ ውጣ ውረድ ማለፍ ፈታኝ ነው ስትል ታስረዳለች። ዩዋን ከስራ ውጪ ጊዜውን የሚያሳልፈው ሕጉን ተቃውሞ በመሟገት መሆኑን ይገልጻል። ሕጉ ከመጽደቁ በፊት በተለያዩ የአደባባይ ሰልፎች ላይ እየተሳተፈ ሲሆን እንዲሁም የሕዝብ አስተያየትን ለመሰብሰብ ለተቋቋመው ኮሚቴ ይህ ሕግ ቻይናውያንን ያገለለ የ2025 ሕግ ተብሎ ሊጠራ ይገባል ሲል እየተሟገተ ነው። መኪና በመሸጥና በመግዛት የሚተዳደረው ዩዋን አንድ ሶስተኛ የሚሆኑት ደንበኞቹ የቻይና ስደተኞች ከመሆናቸው ጋር ተያይዞ ሕጉ ሊያስከትለው የሚችለውን የንግድ ተጽዕኖ ላይ ከፍተኛ ስጋት አድሮበታል። እንደሱ ያሉ ትናንሽ የንግድ ተቋማት የቻይና ማህበረሰብ የሚገለገልባቸው መሆናቸውንም ይገልጻል። በቴክሳስ ካሉ ትናንሽ የንግድ ተቋማት በተጨማሪም ከቻይና የሚመጡ ዓለም አቀፍ ኩባንያዎች በዚህ ሕግ መጎዳታቸው አይቀሬ እንደሆነም ዩዋን ያትታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።